ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ እንደምታዩት ከብር ጋር የተያያዘ ይሆናል። እሱም ምንዛሬ በጣም የጨመረበት ሀገር አለ። በአረብ ስቴትም በአውሮፓም ወደ አሜሪካም የጨመረበት ሁኔታ አለ። እሱን አብረን የምናየው ይሆናል። እና ያው ትላንት በሰራሁት ቪዲዮ ላይ ትንሽ የተደናገራችሁ ልጆች አሉ። ከቤሩት ውጪ ስትይ አልገባንም ላላችሁ በዚህ አጋጣሚ ልንገራችሁ። ከቤሩት ውጪ ያልኩትኝ ቤሩት ብሯ ሀገር ቤት ቢይዘን ብንሄድ አይጠቅምም ማለት አይሰራም። ከዜሮ ነጥብ በታች ነው የሚሆነው። ለዛ ነው። ሌላ አረብ state ግን ብንሄድ ከቤሩት ውጪ ያሉት አረብ state ኦች ምሳሌ ዱባይ፣ ኦማን፣ ኳተር፣ ኩዌት፣ ሳውዲ፣ የተለያዩ ባህሬን ብንሄድ የነዚህን ሀገር የጠራኋቸውን አሁን ሀገር ከዶላር ውጭ የሚጠቀሙትን ሪያል፣ ድርሃም እነዚህ ብሮችን ሀገር ቤት ይዘን ብንሄድ እንዘረዝረዋለን ማለት ነው። አሁን የገባችሁ ይመስለኛል። ምክንያቱም የቤሩት ብር ከቤሩት ውጪ የትም አያገለግልም። ቤሩት ላይ ብቻ ነው። ቤሩት ያው በዶላር ስለምትጠቀም ነው። አሁን ወደ መረጃዬ እሄዳለሁ። እንግዲህ ዛሬ ያገኘሁትኝ በኢትዮጵያ ንግድ ባንክ ሲመነዘር እንግዲህ ምንዛሬዎቹን ምን ይመስላሉ፣ እንዴት ይመስላሉ የሚለውን እንግዲህ አብረን እናያለን ማለት ነው። አሁን ወደ ቪዲዮ እንሂድ። ከዛ በፊት ግን ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ሁሌ የምለቃቸውን አዳዲስ መረጃዎች ወደ እናንተ ማድረስ ትችላላችሁ። አመሰግናለሁ። በመግቢያ ላይ እንደተናገርኩትኝ ያው ምንዛሬ ዋጋ ባለፈው ቪዲዮ ላይ ሰርቼ ነበረ። ዛሬ አጋጣሚ ገብቼ ሳይ በጣም በሚገርም ሁኔታ የጨመረበት አጋጣሚ አለ እና እሱን share ላደርጋችሁ ብዬ ነው። እንግዲህ አብረን እናያለን ማለት ነው። ያው በኢትዮጵያ ንግድ ባንክ ነው፣ በ black market ሳይሆን በኢትዮጵያ ንግድ ባንክ ነው ያገኘሁትኝ። በአሁን ሰዓት የ black market ብዙም አስተማማኝ አይደሉም። ምክንያቱም እጃቸው ላይ ብር ስለሌለ ይሄን ያህል ይመነዝራሉ ወይም ደግሞ ምንዛሬ ይጠቀማሉ የሚለው ግምት የለኝም። ለማንኛውም ወደ መጀመሪያዬ ሲሄድ ወደ ዶላር ነው። የአሜሪካ ዶላር አንዱ ዶላር 36 ብር ከ32 ሳንቲም ሲሆን 100 ዶላሩ ደግሞ 3632 ብር ይሆናል ማለት ነው። ምንም ያው ነው፣ ከበቀደም ለታው ለውጥ አላሳየም። እሱ ለውጥ ያሳየው የሳውዲ ሪያል ነው። የሳውዲ ሪያል አንዱ 9 ብር ከ81 ሳንቲም ሲሆን 100 ሪያሉ ደግሞ 9081 ብር ሆኗል ማለት ነው። ይሄም በኢትዮጵያ ንግድ ባንክ ነው። ሌላው ደግሞ የዩናይትድ ኤምሬት ድርሃም ስናይ አንዱ ድርሃም 10 ብር ከ81 ሳንቲም ሲሆን 100 ደግሞ 10,081 ብር ይሆናል ማለት ነው። ይሄም እንግዲህ በጣም ለውጥ አለው ማለት የጨመረ ነው። አራተኛ ስንሄድ ወደ ኩዌት ዲናር እንሄዳለን። ኩዌት ዲናር በሚገርም ሁኔታ ጨምሯል። በቀደም ለታ አንዱ የኩዌት ዲናር 114 ነበር። አሁን 120 ብር ከ30 ሳንቲም ሲሆን 100 የኩዌት ዲናር ደግሞ 10,230 ብር ይመነዘራል ማለት ነው። ሌላው ወደ አምስተኛው ስንሄድ የካናዳ ዶላር እንሄዳለን። የካናዳ ዶላር አንዱ ዶላር 120 ብር ከ13 ሳንቲም ሲመነዘር 100 ደግሞ 10,213 ብር እየተመነዘረ ይገኛል። በስድስተኛ ደረጃ ስንሄድ የአውስትራሊያ ዶላር ስናይ አንዱ ዶላር 25 ብር ከ98 ሳንቲም ሲሆን 125,098 ብር ይሆናል። ሰባተኛ ደረጃ ላይ እንግዲህ ስናይ ኒውዚላንድ ዶላር አንዱ ዶላር 24 ብር 18 ሳንቲም ሲሆን 124,018 ብር ይሆናል ማለት ነው። ሌላው ደግሞ የቱርክ ሊራ እንግዲህ ነው፣ ሊራ ብለው ነው የሚጠቀሙት። አንዱ የቱርክ ሊራ 4 ብር ከ86 ሳንቲም ሲሆን 100 ደግሞ 4086 ብር ነው ማለት ነው። ይሄ እንግዲህ በጣም ዝቅተኛ የሆነ ብር ነው ማለት ነው። ወደ ባህሬን ዲናር ስንሄድ ደግሞ ባህሬን ዲናር ምንም አልጨመረም ከበቀደም ለታው። አንዱ 97 ብር ከ90 ሳንቲም ሲሆን 100 9790 ብር ይሆናል ማለት ነው። ከበቀደም ምንም አልጨመረም። ወደ Egypt ደግሞ ፓውንድ ስንሄድ አንዱ ፓውንድ 2 ብር ከ33 ሳንቲም ሲሆን 100 2000 ከ33 ብር ነው። በጣም ዝቅተኛ የሆነ ነው። ሌላው ደግሞ ኳተር ሪያል ስንሄድ ኳተር ሪያል ትንሽ ቀንሷል። አንዱ 10 ብር ከ13 ሳንቲም ሲሆን ሳንቲም ነው የቀነሰው። 100 ሪያሉ ደግሞ የኳታር ማለት ነው 10,013 ብር ይሆናል ማለት ነው። ሌላው ወደ መጨረሻዬ ሲሄድ ማለት ነው ኦማን ያው ነው፣ አልጨመረምም አልቀነስም። አንድ የኦማን ሪያል አንዱ ማለት ነው 95 ብር ከ65 ሳንቲም ሲመነዘር 100 የኦማን ሪያል ደግሞ 9565 ብር እየተመነዘረ ይገኛል። ወደ ሳውዝ አፍሪካ ስንሄድ ራንድ ብለው ነው የሚጠቀሙት። 2 ብር ከ15 ሳንቲም ሲሆን 100 ደግሞ 2015 ብር ነው። ወደ እስራኤል ብር ስንሄድ አንዱ 10 ብር ከ57 ሳንቲም ሲሆን 100 10,057 ብር ይሆናል ማለት ነው። ወደ ቻይና ስንሄድ ዩዋን ይሉታል የቻይና ብር። ቻይና ብር ስንሄድ አንዱ ዩዋን 5 ብር ከ43 ሳንቲም ሲሆን 100 የቻይና ዋይን 5430 ብር ይሆናል ማለት ነው። ወደ መጨረሻዬ ወደ ሱዳን ስንሄድ ሱዳን የመጨረሻ ዝቅተኛ ናት። በኢትዮጵያ ያነሰ ብር ናት። 0.68 ነው የሚያሳየው ማለት ነው። ምንም እንትን የለውም ማለት ነው። ያው ከኢትዮጵያ ብር የቀነሰና የወረደ ነው ማለት ነው። ይህን ልላችሁ እወዳለሁኝ። እንግዲህ የብር ምንዛሬ ይሄ ነው የሚሉት። በዚህ አጋጣሚ ብዙ ልጆች በሜሴንጀርም በውስጥም እየገባችሁ እየጠየቃችሁኝ ነው። ስንት ብር ነው ይዘን የምንሄደው? ብር ይዞ መሄድ ይቻላል ወይ የሚለው ጥያቄ እኔ ሰርቼበታለሁ ቪዲዮን። ያው ቪዲዮን አላያችሁትም ማለት ነው። ቪዲዮን እስከ መጨረሻው ተከታተላችሁ ወይም እስከ መጨረሻው ካላዳመጣችሁ أكيد ወደ ጥያቄ ትመጣላችሁ ማለት ነው። ቪዲዮን እስከ መጨረሻው ማየት አለባችሁ። የሰራችሁበትን ብር ማንኛውም ሀገር አረብ state ይዛችሁ መሄድ ትችላላችሁ። ይዛችሁ አትሄዱም ወይንም የገደብ የወጣለት ብር የለም እንደዚህ ብለው የሰሩ ዩቱቦች አሉ፣ አይቻለሁኝ። እስከ 1000 ዶላር ነው ይዛችሁ መግባት የምትችሉት፣ ሌላውን በባንክ ላኩት የሚል አይቻለሁኝ። እሱ አይደለም፣ ይዛችሁ ብራችሁ መግባት ትችላላችሁ። ትልቁ ነገር ከመንግስት ጋር የሚያነጋግራችሁ ወይም ደግሞ የሚያገናኛችሁ ምንድን ነው? በህገወጥ መንገድ መዘርዘር አትችሉም። አንድ የሁሉ ብር ይዛችሁ መንቀሳቀስ ኢትዮጵያ ውስጥ አትችሉም። እንደገባችሁ ለባንክ ነው የምታስረክቡት። ይሄ ነው ትልቁ ነገር ልብ ልትሉ የሚገባው ነገር ማለት ነው። ምክንያቱም አሁን ሁላችንም ልንጠነቀቅ የሚገባ ነገር ቢኖር በ black market የሚዘረዝሩ ሰዎች እዛ አካባቢ ፖሊሶች በሲቪል እየተንቀሳቀሱ ነው ያሉትና እባካችሁ ጥንቃቄ አድርጉ። እጅግ በጣም በጣም ጥንቃቄ አድርጉ። እዚህ ጋር አሁን ስንት ብር ነው ይዤ የምገባው ብላችሁ እንደተጨነቃችሁ እዛም ኢትዮጵያ ስትገቡ ጥንቃቄ አድርጋችሁ ለገንዘባችሁ እንግዲህ ለማትረፍ ሞክሩ እላለሁኝ። የፈለጋችሁትን ብር ይዛችሁ መግባት ትችላላችሁ። ግን ኢትዮጵያ ውስጥ ይህ ሁሉ ብር ይዛችሁ እንደልባችሁ የምትንቀሳቀሱበት መብት የላችሁም። ይሄ ነው፣ ብር እየተወረሰ ነው። ግቡና እዩ፣ ቪዲዮ ሰርቻለሁ። እንግዲህ ለዛሬ ይዤ የመጣሁት ቪዲዮ ይሄንን ይመስል ነበረ። የጠየቃችሁኝ ጥያቄ በጣም ብዙ አሉ። እርግጠኛ እስከመሆን ድረስ ነው የማልመልስላችሁ። ለዛሬው በዚህ ያበቃሁኝ። ጥያቄያችሁን መልስ ይዤ እመጣለሁኝ። ሰላም ክረሙልኝ።